አሁን ያው ፊት ለፊት ተፋጠጥ ነው። Hi ሆድዬ፣ what's up? እንዴ እጄ ሁላ ጨመረብኝ guys። ምንድን ነው filter እንዴ? ይሄ ነው ያለ filter እንደዚህ ነኝ፣ በ filter እንደዚህ ነኝ። ምንም ለውጥ የለውም። ግን ፀጉሬ እንዴት ነው ቤተሰቦች? የኔ ማር ድገሚኝ እስኪ በእናትሽ። እኔ በአካል አስሚኝም እንዴ? ምንድን ነው በእንትን እኔ አንቺ በአካል ነው ደስ የሚለኝ ማርዬ። ትስቂያለሽ። 28 level ነሽ ደግሞ የኔ gifter 29ኛውን level እኔ ላይ አድርጊ ማርዬ። እናቴ ትሙት። ምንድን ነው ውይ ማርዬ፣ እኔ በአካል ነው ደስ የሚለኝ አንቺን ስምሽ። Say something ፋሳሚ no, no, no comment። እኔ ምን አገባኝ? እኔ guys፣ እኔ ይወዳችሁ ከሆስፒታል ስወጣ ቂሜንም ሁሉንም ነገር እርግፍ አድርጌ ጥዬ ነው የወጣሁት። ስለዚህ ስለ ሰው ጀጅ ማድረግ አልፈልግም። ሳምሪ በጣም ጥሩ እህቴ ነች። ፋኒም እንደዛው ጥሩ ወንድሜ ነው። እግዚአብሔር ፈቅዶ ቢታረቁ ደስ ይለኛል። ቢስማሙ ደግሞ ይስማማሉ ብዬ አስባለሁ። ልጆች ወልደዋል። ጥሩ family ናቸው። ወደፊት ይስማማሉ ብዬ አስባለሁ። መስማማታቸውን ነው የምንፈልገው። ሰው ሲጣላ ሲለያይ እኔ አልወድም። ስለዚህ ስለ እነሱ የማውቀው ነገር ጥሩ ወዳጆቼ ናቸው። አንድ ቀንም ቢሆን ሁለት ቀንም ቢሆን ጥሩ ጊዜ አሳልፌያለሁ ከእነሱ ጋር። ስለዚህ ስለ እነሱ ምንም ክፉ ነገር የማውቀው መጥፎ ነገር የማውቀው የለም። ያው yeah, እሱን ነው የምንመኘው እኛ። ማሪ ትቆጣለች፣ ሁልሽ በ comment መጣች። Yeah man፣ እኔ ሰው ላይ ጀጅ ማድረግ አልፈልግም፣ ምክንያቱም you are strong። አዎ ወንድ ልጅ ደግሞ እኮ እንደዚህ አያወራም እኮ። ወንድ ልጅ ፍቅር ሰው ሲሆን ደስ ይለዋል፣ ሰው ሲጣላ ይከፋዋል። ስለዚህ ቢታረቁ ቢስማሙ ደስ ይለኛል። አይ ፍቅር፣ እኔና ማርዬ በ live ኳሱ ላይ 5 ቀን ነው I think። ማርዬ ሁሉንም ከመሄድ ትፈልጋለች ኳሱ ላይ። እኔ ደግሞ የተወሰነ ቀን ነው እንሄዳለን ብዬ የማስበው። ግን ያው እንገናኛለን። ያለ filter ነው የምናገኘው ህዝቤን። እኔ ብዙ ሰው ማየት ፈልጌያለሁ። ማለት በቃ ቲክቶክ ላይ የማውቃቸውን ሰዎች ባያቸው ደስ ይለኛል በአካል። WiFi so beautiful። እንግሊዝኛ ጽፉልኛላችኋል። ማራ በመስሎ ነው እንግሊዝኛ የምናነባለን guys። እንደዚህ አይነት ይወዳችሁ ተናግሮ አናጋሪ የሚባለው ይሄ ነው። ተው፣ እንደዚህ አይነት comment አትጻፉልኝ። የኔና ማርጌ ያው እግዚአብሔር የፈቀደ ቀን ላይ surprise አደርጋታለሁ። ግን ያረጋሁት ቅቤ ይወጣዋል አይደል? ማስተካከል ያለብንን ነገር አስተካክለን መጨረሻ ላይ ግን ያው የማይቀር ነው። How are you feeling about ተሽሎኛል። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይመስገን። እንዴ በጣም ተሽሎኛል ነው፣ ጤነኛ ሆኛለሁ። ወደ አቋማችንም የተመለስን ነው። አሁንማ እንዴ ሰውነት ራሱ ኪሎ ራሱ እየጨመረ ነው። By the way እንደዚህ ካሜራ ላይ እንደምታዩኝ አይደሉም። በጣም ወፍሬያለሁ። ካሜራ ላይ ትንሽ ስልኩ ነው ከና ነው አላውቅም፣ ትንሽ ቀጥ ያደርገኛል መሰለኝ። ማርዬ አትመጪም? ማርዬ ነይ። ማርዬ በረንዳ ላይ ትንሽ ንፋስ ልውሰድ ብላለች፣ ግን የመጣች ነው። ማርዬ ነይ ግቢ። ነይ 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 እስኪ ነይ እስኪ ነይ እስኪ በእናትሽ ናፍቀሽኛል። ደግሞ ምንድን ነው በዛውንሽ ማምቲ gift ኡ ላይ እስኪ አንድ ላይ ብር ጨምሪ እስኪ gifter ሽ ምንድን ነው እኔ ላይ እንደዚህ መሆን ጉራጌ ሞቶ ይሆን ላይ እናቴ ትሙት።
ምን ያደርግልሃል? ወስደህ የምትሰጠው
ተሽሎኛል። ነይ እስኪ፣ ነይ እስኪ እዚህ ጋር እስኪ።
እሺ፣ ፊቴን አታሳያቸው።
ነይ እስኪ። ኧረ ፊትሽ እኮ ነው ያበደ ነው።
አዎ፣ እኔ ግን
አሁን ደግሞ የትኛው ቲሸርት አማረሽ? አዲስ ቲሸርት ነው መልበስ የምትወጂው?
አይ፣ ሜካፕ ቲሸርት ነው ግን።
ይኸው ጎበዝ። የኔ ነጭ ልብስ የሚበላሸው በማርዬ ሜካፕ ታዲያ እኔ ላይ እያስለቀቅሽብኝ።
በዚህ በኩል ንጹህ ልብስ።
ነይ እስኪ ነይ።
ይሄ በዚህ በኩል ደግሞ አሳያቸው። በዚህ በኩል ንጹህ።
በዚህ በኩል ንጹህ ነው። በዚህ በኩል ነይ እስኪ ነይ ውድ፣ ኧረ ነይ በእናትሽ ነይልኝ እንዴ።
እንኳን ወደሽ ነው።
ከንፈሬን አልሳምሽኝ እናቴ ትሙት።
ኧረ ተው፣ እዚህ ውስጥ ህጻናት ይኖራሉ።
በዚህ ሰዓት ህፃን ምን ያደርጋል? በዚህ ሰዓት ህፃን ልጅ በ21 ሰዓት ይተኛል። የተቀደደ ልብስ አድርገሽ የምትዞሪው እኮ ነገር እኮ ነው።
አንተ እኮ ነው ሴክሲ መሆኑ ደስ አይልህም? አሁን እንደዚህ ሴክሲ የሆነች ሴት ሚስት ሲኖሩ።
ማሪ ነይ እስኪ ነይ ቁጭ በይ ነይ እስኪ ነይ እስኪ ነይ ፍቅርሽን ግለጪልኝ እስኪ።
እንደ ፍቅሬ የምገልጽልህ እኮ ቲክቶክ ላይ አይደለም። እኔ ሁሌ ነው የምገልጽልህ። ምን ያደርግልሃል አሁን ቲክቶክ ላይ ብገልጽልህ?
ማርዬ ልብሷን እየቀየረች
እንኳን እግዚአብሔር ረዳ።
አሜን አሜን አሜን። ማሪ ነይ እዛ ጋር አንድ ቲሸርት አድርጊና ነይ።
ዛሬ ሜካፕ የለኝም። ያንተን ቲሸርት መልበስ ይችላል።
አለልሽ እዛ ጋር ንጹህ ቲሸርት እንዳለ ንጹህ። ያኛው ነው አድርጊው።
አንተ የምትወደው ግን መልበስ ነው።
ያኛው። አይ፣ ያኛው ነው አድርጊው። ይሄ ከአዲሱ ቲሸርት ላይ ያለው ነው።
ይሄን ኧረ እባክህ።
ከቆሸሸ ላይ ቀር አንድ ቀን ነው የተደረገው።
Wow፣ አንተ ሲያማምሩ ደግሞ እንዴት አጣጥፈህ ያስቀመጥካቸው?
በእናትሽ ተይ፣ እነሱ ተይ፣ እኔ ተዋርጃለሁ እመቤቴ።
እኔ ግን ይሄ ነው ያማረኝ። እዚህ ጋር ሲያምሩ አንተ እንዴት አድርገህ ነው ደግሞ ያስቀመጥካቸው? ሸሚዙ ይሻለኝ።
ውይ በይ በእናትሽ ሸሚዙን ተይው በቃ። አንድ ቀን እንኳን ሳላደርገው አድርገሽ እየተኛሽ እንዲህ ቁማር ብር እያስመሰልሽ የምታስቀምጪው ነገርስ ጭምድድድድ ብሎ ወይ አተኩሹ እናቴ ትም ዛሬ ያለ ልብስ ብተኝስ? ኧረ ማርዬ ተይ።
አይ ቆይ አንተ እንግዲህ አንቺ ከሁሉም ነገር ትበልጭብኛለሽ ብለህ
ከሻንጣ ሙሉ ልብስ ትበልጭብኛለሽ።
በቃ እንደሱ ከሆነ ታዲያ ለምን ያስጨንቃል?
ተው በቲክቶክ እንደዚህ አይነት ወሬ።
በቃ ስለማዝንልህ ይሄንን ልልበስ።
አድርጊው።
ያው ወደዛ ሄዳለሁ።
እናቴ ትሙት አድርጊው። ይሄም አዲስ ልብስ ነው።
ወይ ወይ።
አድርጊው። ምን ከፋሽ? ማርኩን ስለማትወጂው ነው?
አዎ፣ ችጋር ያስታውሰኛል ይሄ ማርክ።
ምንድን ነው ያስማማኝ አባቴ? ምን ልስማማ?
በቃ የኔ ፍቅር አንተ ከሚደብርህ ለብሷል።
ልበሺው እንደ ምን ችግር አለ? ሌሊት ላይ እኮ የምትለብሺው ደግሞ አሪፍ ቲሸርት እኮ። By the way ቲሸርቶቼን እወዳቸዋለሁ በጣም። ተው በቲክቶክ እንደዚህ አይነት ወሬ አታወራ። እያንዳንዱ ንግግር negative የሚያደርጉ አሉ።
ምንድነው?
እያንዳንዱ ንግግር negative የሚያደርጉ አሉ። እኔና ማርዬ እኮ ምን እኮ life ኣችን normal እኮ ነው።
Open ነው እባካችሁ፣ ማስመሰል የሌለው ህይወት።
ወፈርሽ።
አንተ ጋር ስመጣ ነው፣ ስሄድ ደግሞ ከሳለሁ። ልምዱ ሞፍሮ በቃ አልመጣም።
ኧረ ከኔ ካለ እኔ ይቻለሽ።
ያ።
ያልሽ እናቴ ትሙት።
ምን?
ያልሽ።
እዚህ ሳትመጪ መኖር ትችያለሽ። አንተ ትመጣለህ ወደ እኔ።
እናቴ መልስ እኮ በቃ።
እና እዚህ ስመጣ ፍራንክፈርት እንዳለ ምግብ ምንድን ነው? እኔ ራሴ ስሰራ እኮ appetite የለኝም። ለዛ ነው የማልበላው።
እዚህ ስመጣ ሰው የሰራው ምናምን ስለሆነ በጣም ነው የምበላው።
ጥለሽኝ ስትሄጂ የሚደብረኝስ ነገር ነይ እስኪ babe።
ጆሮዬ ላይ ሹክ በለኝ፣ ጆሮዬ ላይ ሹክ በለኝ። የቲክቶክ ህዝብ እየሰማ ሳይሆን።
እንዳልኩሽ እሱ በሱ ነው።
አንተ በስመ አብ፣ እኔ እጄ ምን ሆኜ ነው?
እስኪ።
እንዴ?
እስኪ።
እመቤቴን ይኸው።
ምን ሆነሽ? ምን ሆነሽ?
እንዴ እየታየ አይደለም?
ሰዓቱ ነው።
Nein፣ ሰዓቱ እዚህ ጋር ነው። ይሄ ሰዓቱ እሺ፣ እንደዚህ አድርጌው ነበር። እንዴ አይታየህም እንዴ?
ምን ሆነሽ ነው?
ኧረ baby የሆነ ነገር ሆኛል። እመቤቴን እየታየ አይደለም?
ማርዬ ምንም አልሆንሽም። አየሁት እኮ ታዲያ ምን ሆነሽ ነው? እኔ ታዲያ ምን አውቃለሁ? Normal ክሬም ተቀቢ፣ ክሬም ተቀቢ።
የሆነ ነገር ሆኛለሁ። እሱ ደስ
የሆነ ነገር ገመድ አለ።
Guys፣ ይሄ አይታያችሁም?
እስኪ ወደዛ ሂጂ። ምንድን ነው ለሰው የምታሳየው?
ታምሜ እንዳይሆን ነው።
ይሄ እኮ መስመር ነው ማሬ።
እንደዚህ ክብ መስመር አለ ነው።
የሆነ ነገር እጅሽ ላይ የታሰረ ነገር ነበር።
አሁን እኮ ነው የማየው።
ያለች ይሄ ተቆርጦ ቢወጣ አሪፍ አይደለም።
ምንድን ነው እንዴ? እኔ ጋር ይምጣ ነው ያልኩት። እና ለምንድን ነው ነገር እንትን የምትሉት? አምላክ እስራኤል እንዴ!
ደስ ስትሉ ፍቅር እንደዚህ ነው።
ኧረ guys ምንድን ነው ግን?
ማርዬ በቃ normal ነው ይሄ።
Nein፣ ግን ለእነሱ አንድ ነገር ልንገራቸው። ለምንድን ነው ሰው ሲያስመስል ሰው እንትን ሲል ምናምን ምናምን ደስ የሚላቸው? አሁን እናንተ መቀላለድ አንችልም።
ምን ችግር አሁን?
አሁን ፓወር ለእኛ አስባ ነው እንደዛ ያለችው፣ ግን አሁን ተቆርጦ ሴትም ትሁን ወንድምሽ ቫይስ ነሽ ግን ያለች አሁን ይሄ ተቆርጦ ቢወጣ አሪፍ መነጋገሪያ ነው የሚሆነው።
ሴት ነች።
አሁን እሺ ለቲክታክ ህዝብ እየተባለ ኑሯችንን አንኑር፣ እነሱ እንትን ይሉናል ብለን እንትን አንብል። ዋናው የኛ ለመጨቃጨቅ ነው እንጂ ምን ችግር አለው? አሁን አንዳንድ ነገር ብንቀብል
ማርዬ፣ እኔና አንቺስ ብንጨቃጨቅ ምን ችግር አለው?
ያ
እንዴ ሳንጨቃጨቅ እንኖራለን።
እንድንኖር አድርጉን እባካችሁ።
እንዴ እነሱ ይጻፉ።
መቼ እየተጠነቀቅን ለምናወራው እኔ እውነት እኔ
ኢትዮ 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 አራት ያትል normal ነው። እኔና ማርዬ አይዞሽ፣ የእናንተ ፍቅር ትምህርት ነው። ማርዬ በጣም መልካም ሴት ነሽ። በጣም መልካም ሴት ነሽ ማርዬ። እኔ እንዲህ ነሽ ብዬ መግለጽ አልችልም። እጅግ በጣም መልካም ሴት ነሽ።
ያ እውነት ነው። ጸጋ
እንደዚህ ከሆነ ዘግቶ መጨቃጨቅ ነው። ለእናንተ ክብር ስላለኝ ነው።
እሺ ማሬ፣ ግን እኮ ጭቅጭቅ አልነበር።
አወረዷት፣ አጠፏት። ማን እንዳጠፋት እንጂ እንዴ guys፣ እኛ ምንድን ነው መሳቂያ የምንሆነው? Mute አድርጊያት፣ ያማ mute አድርጊያት ነው። No ማርዬ፣ እኛ እኮ እንዴ ምንድን ነው ማለት የማንም መሳቂያ እንሆን፣ እኛ የማንም መሳቂያ እንሆን። ግን የኔና እሷ አሁን ምንም የተደበቀ ነገር የለንም፣ የምንዋሸውም ነገር የለንም። እና በዚህ ጋር እኔ ካጠገቤ እንድትሆኝ ነው የምፈልገው።
Normally ይሄን እንደዚህ ምን እሺ።
እንዴ ምንም አትዋሽ። እኔ በቃ ማርዬ ካሜራ እየፈራች ነው guys።
እና እኔ የፈራው አይደለም እናቴ። እስቲ ቆይ ስንት ሰዓት ሆነ አሁን? ነገሩ የሉም ህፃናት ከ18 ዓመት በላይ ለምን አትለውም ቲክቶክ?
ማንም አይሆንም ሲጀመር ከ18 ዓመት በታች በዚህ ሰዓት ማንም ሰው ተኝቷል። ከ18 ዓመት በታች ያሉት ጠቅላላ ተኝቷል በዚህ ሰዓት። እንዴ ሲጀመር ደግሞ ከ18 ዓመት በታች ምንድን ነው?
አውራቸው እስቲ።
ማሪ ይሄ ፈሪ እንደው የምታምሪው ቆንጆ ነሽ።
ጸባይ ሰናይ ነሽ። ለምንድን ነው የምታፍሪው? ለምንድን ነው የምታፍሪው? አንቺን የመሰለች ልጅ እንደውም ማፈር ሳይሆን ደስተኛ መሆኗም እንደውም ብቻ ማለት ነው ያለብን።
ያ እንደሱ ሳይሆን አይኔ እንትን ስለሆነ ነው።
ምን ሆነሽ ነሽ?
ሽፋሽፍቱ
ቆንጆ እኮ ነሽ።
ሽፋሽፍት ከሌለኝ ይደብረኛል።
እንዴ ይኸው አለሽ እናቴ ማሬ አለሽ አይደል እንዴ? የኔ ውድ።
ሲመች ደረት።
ማርዬማ ለመተኛት ስታስቢ ሁሉም ነገር ነው። እናቴ ትሙት።
አንተ ደክሞኝ ነበር እንዴ? ማርያም ልተኛ ነበር።
ነይ። ነይ ነይ ነይ። ለመተኛት ስታስቢ የማይመቸውን ቦታ ውፍ ሲመች ሌባ።
አቤት ዛሬ ለ YouTuber ጥሩ ጥሩ ብር ሆኗቸዋል። እቺ ነገርማ እንትን ሙዚቃ መክፈት አለብኝ። ባሌ ትዝ እያለኝ ነው። ለኛ አስቡ የኔ ቆንጆ። ለዛ እኮ ነው አልመጣም የምለው።
ፊትሽን አዙሪ babe፣ ፊትሽን አዙሪ ማርዬ። እያፈረች ነው፣ እመቤቴን እያፈረች ነው። ባልሽ ከወደደሽ ለሰው አትጨነቂ ማርዬ።
ችግሩ እኮ recorder ባይኖሩማ ለሰው አልጨነቅም። ጥሩ recorder ኦች፣ family ዎች recorder ኦች አሉ። በዛው ልክ ደግሞ የሚጠሉኝ recorder ኦች አሉ።
ያው በትግርኛ የጻፉልሽ ነው። ሚስትህን እንያት፣ this is not Ethiopian culture እንዴ።
አፍሬ መስሏቸው ነው።
ባህላችን አይደለም እኮ ነው የሚሉሽ።
እንዴ ደረቱ ላይ እኮ ነው የተኛሁት። ባሌ ደረት ላይ አልተኛም እንዴ?
ምርጡ አባቴ ወዬ ሆዴ ጀግናው ይላል አባቴ። Please see here እንያት እያሉሽ ነው። ይመቻችሁ።
እንያት ካሉ ቆይ chapstick ተቀብቼ ልምጣና ያ
Babe፣ እናቴ ትሙት እንዳትቀቢ፣ እዳው ለኔ ነው በኋላ። እናቴ ትሙት ነኝ ስምረት አነኝ እንዳትቀቢ ማርዬ፣ ማርያም እንዳትቀቢ። ነይ አሁን መሽቷል።
Okay ታዲያ ይቀርባችኋል ማለት
ነይ ማሪ።
የስልክ ባትሪ ዘግቶ ነው ወይስ ሙዚቃ ራሱ ዘጋ?
ኧረ ጃፒ ጠፋ። አንድ የት ይጠፋል ጃፒ? ስራ ሆኖ ነው። እንያት እያሉሽ ነው babe። ነይ ወደዚህ ዙሪ እንጂ ወደዛ አይደለም። Alles gut ስምረት ትሙት ነይ ማጂ ካርቦን እመቤቴ። Okay ልዝጋውና እናውራ እኔና አንቺ ከ life ኣችን ወተን life ኣችንን እንኑር። ከ life ወተን
ከ life ወጥተን life ኣችንን እንኑር ይሻላል። ቆይ ጠጋ በልሽ።
እንደ እኔ ጠጋ ይኸው ሀገር ምድር ነው እንዴ የምትይዥው ማሪ? አልሰማሽም። ነይ ነይ ነይ፣ አንተ አታጨናንቃት።
Please, she so beautiful እኮ አምጣ። እንደዚህ ማየት ፈልጋችሁ ነው? ደክሞኛል፣ ለዛ ነው። የሆነ comment አብሎብኝ።
እስኪ።
ለምን? ወይኔ guys ፀጉሬ ተንጨባረ። አቤት ሲያጽናኑኝ።
ነይ
I know የእውነት ቆንጆ እንደሆንኩ አውቃለሁ፣ ግን ለራሴ ቆንጆ ነኝ።
ወይኔ ጆሮ ጌጤ ባንዱ ጠፍቶ።
ወይኔ አንድ ጆሮ ጌጥ አድርገሽ ነው። ስለዚህ በየሬስቶራንቱ ራት ስንበላ
Guys፣ እመቤቴ ነው። አንድ ጆሮ ጌጥ አድርጌ ሜካፕ ሳልቀባ ነው እራት ልበላ የሄድኩት ከሱ ጋር። Thank you፣ በጣም አመሰግናለሁ የኔ ውዶች። ቆንጆ ቆንጆ ሴት እኮ comment ሲጽፍ ራሱ ያስታውቃል። ቆንጆች ስለሆናችሁ ራሳችሁን ስለምታውቁ ሰው ላይ አትቀኑ። ቆንጆ አየህ፣ ሁሉም ቆንጆ እያሉ የጻፉ ሴቶቹ እንዳለ ቆንጆቹ ናቸው።
ቆንጆ ነሽ እኮ።
እንደዛ እያሉ
ይመጣልሻል። የኔ ውድ።
Thank you። ጥፍሬም ትነቅላለች አንዷ።
ቆይ gift ልስጥሽ። ቆይ።
ኧረ እባክህ ደፋር።
እኔ ስምሽኛል አይደል? እኔ ደግሞ
እናንተ ብልጠቱ እመቤት።
የመሳም ምልክቷ ልስጥሽ። ለአንቺ እኮ ነው።
ገብቷቸዋል ወይስ እኔ ቶሎ እንደገባኝ አልገባችሁም? Gift ልስጥሽ አለ። ምክንያቱም በእኔ ስልክ እዚህ ጋር live ተከፍቷል እና አሁን gift ልስጥሽ የሚለው በእኔ ስልክ አሁን ልሳምሽ እያለኝ ነው። አሁን ቢስመኝ ብሩ ወደ እሱ ነው የሚገባው። ገባችሁ? ከዛ ሌላ ሰው gift መስጠት አልችልም። ብልጥ እኮ ነው እኮ።
እኔ ላይማ
እኔ ላይማ ምን ያደርግልሃል? Gift ምን ያደርግልሃል?
መሳሟ ልስጥሽ ማለት
Gift ምን ያደርግልሃል? ዋናው gift ላይ እንዲህ ልበል ችግር የለውም። ሌላ ላይ እንትን ከሆነ ችግር የለውም። ጌብ እንደ እኔ የምሰጠው እኮ gift ኡን አይጠቀምበትም፣ ወደ ብር ቀይሮ ለሌላ ሰው ነው የሚሰጠው። ስለዚህ እኔ ራሴን level ኤን አላሳድግም። እዛው ሳማት ትልሃለች ሊሊ። የእኛ ሴቶች እኮ በቃ መታለል አቆማቸዋል። በጣም ጎበዝ ሆናቸዋል። በጣም አንዳንዴ እኮ የቲክቶክ ኧረ ያ እንትን እየሰጡ ነው፣ gift እየሰጡ ነው።
ማን ነው የሚሰጠው?
ቆይ አንተ ምን ያደርግልሃል gift?
አንበሳ ላውርድልሽ ማሪ።
ቆይ ቆይ ቆይ፣ ምን ያደርግልሃል gift?
እኔ እንደዚህ ኢትዮጵያ ያሉ ሰዎች ቲክታሮችን ምናምን ሳያቸው ለእነሱ ሰጣቸው ያሳዝኑኛል።
እኮ እርግጠኛ ሳትሆን በጣም ብዙ እኮ አሉ ድራማ እየፈጠሩ እንደዚህ ሆነን ምናምን ምናምን እያሉ እንትን የሚሉ።
ወይ እኔ ምስኪን ሳይ ያሳዝኑኛል። Are you drunk?
Yeah፣ ትንሽ ጠጥቻለሁ ግን አልሰከርኩም።
አንቺ ነው።
Thank you, thank you, thank you ማሮቼ። ግን የሱ እኔ ሲሰጡ እራሱ አልፈልግም። ታውቃለህ?
Gift
ምን ያደርግልሃል?
ኧረ ይስጡኝ ማለት ነው።
ተው እባክህ።
Gift የሚሰጡሽ
Gift ሲሰጥ አዳምጥ። Gift ሲሰጥ አንተ ለቲክታከሮች አትሰጥም ወይም ደግሞ ለሆነ ሰው አትሰጥም። ትሄድና ለታመመ ሰው ብሰጥ ደስ ይለኛል።
ታዲያ ለሌላዎቹ ምናምን ለታመመ ሰው።
ለቦክሰኛ ትሰጣለህ አንተ ቦክስ ለሚደባደብ ቁጭ ብለህ እንድቹ ስትልከው ትውላለህ እና ያናድደኛል።
አይ
ያ ታስታውቂያለሽ። አሁን ድንግል ማርያም ብለሽ ሰክረሻል ታስታውቂያለሽ። ብሰክርም ችግር የለውም ከባሌ ጋር ነው ያለሁት፣ ግን አልሰከርኩም።
ድንግል ማርያም አማልጂ እናቴ 100%።
ከአንቺ አሁን እኔ እሻላለሁ። ቤተክርስቲያን ማልሄደው
ስማችሁን እንዲያው ድንግል ማርያም እናቴ ማርያም
ቢያንስ እንኳን ቤተክርስቲያን ስለማልሄድና ፈጣሪ ያደረገልኝን ነገር በስነ ስርዓት ጸሎት ስለማልጸልይ ቢያንስ እንኳን በቻልኩት አቅም ሰው ላይ መጥፎ ነገር ኢትዮአለች ቀንድ ቀንዳቸው ነው የምትላቸው፣ ከአየር ላይ ነው የምትለቅማቸው። ማሪ አንቺ ሜካፕ ምንም አያስፈልግሽም guys፣ እንደዛ ነው። ግን አንዳንዴ ጭንቅላት ይሄ ያለ አይደል አውቃለሁ። በጣም ብዙ ሰው ነው የሚለኝ ካለ ሜካፕ ቆንጆ ነሽ፣ እንደው ሜካፕ ያስጠላብሻል ይሉኛል። ግን እኔ ደግሞ ይሄ ጭንቅላት ያመነው ሜካፕ ነው የሚያምርብኝ ብዬ ነው የማስበው። ግን አሁን ቆይ እንደዚህ ይችን እንትን እና ከዛ ሜካፕ አላደርግም። ከንፈሬን እንትን አደርገዋለሁ። ምንድን ነው ይሄ color አለ አይደል? በአማርኛ ምን እንደሆነ አላውቅም። አዎ ይመስለኛል። የእውነት ሜካፕ ስለለመድኩ ነው መሰለኝ። በቃ ቅድም እንኳን ከእሱ ጋር ሬስቶራንት ሄጄ አንድ ሰው እንዳያየኝ ብዬ የሆነች ቦታ ነው እዚህ ቦታ ቁጭ ካል ብዬ ቁጭ ነው። ግን የሚገርማችሁ ነገር እንደዚህ ሬስቶራንት ካልሆነ ሰፈር አሁን ሱቅ ስሆን ምናምን ነገር ስራ ሰፈር ውስጥ ምናምን እዚህ ሰው ቢያየኝ I don't care፣ ምንም አይመስለኝም ስላችሁ ይሄን ያህል እንትን እላለሁ ማለት አይደለም። ግን የሆነ ሬስቶራንት ከ boyfriend ኣችሁ ጋር ስትሄዱ ትንሽ ቆንጆ መሆን አለባችሁ አይደል? እንደዛ ብዬ አስቤ ነው።
እኮ ምንም እኮ ያለ ሜካፕ ቆንጆ ነሽ። እኔ እንደውም ሜካፕ ሳትቀቢ ሳይሽ ደስ ይለኛል።
አንተ ትለኛለህ ግን
ያለ ሜካፕ በጣም ቆንጆ ነሽ። ለምንድን ነው ተፈጥሯችሁን የምትሸሹት? ተፈጥሮ ቆንጆ እያለ ሜካፕ ተቀብተሽ ደግሞ ሌላ ነገር ስልሽ አንዳንድ ሰው ፊቱ ማርዬ ልንገርሽ፣ እኔን አዳምጪ።
አሁን ልንገርህ፣ ቅድም እሺ።
አንዳንድ ሰው ይኸውልሽ ፊቱ ላይ ምልክት ካለ፣ ጭረት ካለ፣ ይሄ ተሞነጫጨረ ካለ okay ሜካፕ ይቀባ፣ ግን normal ዘው
ኢትዮዬ
Normal አሪፍ ቆዳ፣ ጽድት ያለ ቆዳ ፊትሽ መልክሽ ካለሽ ሜካፑ ምን አስፈለገ? በጣም አስፈላጊ የሆነ በቃ በጣም
እኔ እኮ ሜካፕ የግዴታ ልቀባ አይደለም። አሁን ዛሬ ማታ ሜካፕ ሳልቀባ ሄድን ሬስቶራንት አይደል? Eyelash ቢኖረኝ ኖሮ ምንም አልሰማም። ገባ ደስ ብሎኝ በ confidence ቁጭ እላለሁ። አሁን ግን eyelash የለኝ፣ ማስካራ የለኝ፣ ምን ምን እንዳለ በቃ ልክ ይሄ ድሮ ህፃን ልጅ እያለሁ፣ ትንሽዬ እያለሁ ድሮ የዛሬ ስንት ዓመት
ቆይ ምንድን ነው የሚያስደስትሽ ይሄን ስታደርጊ?
Eyelash ሲኖርህ ቢያንስ አይነህ ትንሽ የሆነ ደስ ይላል። እኔ አሁን ሜካፕ ሳላረግ eyelash ሲኖረኝ
እኔ ይቅርታ አድርጊልኝ፣ eyelash የምትይው ነገር አሁን ይሄ ቅንድብሽ እያለ ሌላ ቅንድብ።
አዎ፣ እኔ እንደዛ የሚሰማኝ የእውነት eyelash ሲኖረኝ በጣም በ confidence ካለ ሜካፕ እንትን እላለሁ። Eyelash ሳይኖረኝ ግን በቃ የሆነ ነገር ጭር ያልኩ ነው
ይመስልሻል እንጂ so beautiful።
Thank you so much። እንኩ እንግዲህ ወደ ውዱ የወደፊት ባሌ ልመልሳችሁ።
እንዴት?
ውዱ የወደፊት ባሌ ልመልሳችሁ፣ ወደ እሱ ልመልሳችሁ አልኳችሁ። አመሰግናለሁ ሳምራዊት።